ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር፣ the number system። ዛሬ real numbers ላይ limits of accuracy ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ ምላሽ እኔ ራሴ በፍጥነት እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ limits of accuracy። እሺ፣ limit of accuracy: if a number or measurement has been rounded, it can be important to consider what values that exact value could have been። ይሄ ማለት ምን ማለት ነው? ለምሳሌ የሆነ ቁጥርን ብናጠጋጋ፣ approximate ብናደርግ፣ ለምሳሌ 10 ቢሆን፣ ይሄ approximate ተደርጎ የመጣ ቢሆን፣ ከዛ በፊት ግን ስንት የነበረ ቁጥር ሊሆን ይችላል? 9.6 ሊሆን ይችላል። 9.7 ሊሆን ይችላል። 9.8 እንዲሁም 9.9፣ 9.99 እንደዚህ ሊሆን ይችላል ማለት ነው። So በዚህ ክፍለ ጊዜ የምናየው ምንድን ነው ማለት ነው? Value ከዛ በፊት ቢያንስ የትኛው range ውስጥ ነበረ፣ ከየት እስከ የት ነበረ፣ ምን ከመሆኑ በፊት፣ approximate ከመደረጉ በፊት የሚለውን በዚህ ክፍለ ጊዜ እናያለን ማለት ነው። እቺን example እኒ for example, a mass of 70 ኪሎ ግራም፣ አሁን 70 ኪሎ ግራም የሆነ mass rounded to the nearest 10 kg፣ አሁን ወደ 10 ቤት ብናስጠጋጋው has a lower limit ኡ 10 ቤት ማለት ይሄ ሁለተኛ ላይ ያለው ማለት ነው። ይሄኛው የአንድ ቤት ነው የሚባለው፣ ይሄኛው ደግሞ የአስር ቤት። ስለዚህ lower limit ኡ ስንት ይሆናል ማለት ነው? 65። አሁን 65 ኪሎ ግራምም ከሆነ ወደ 10 ቤት ስናጠጋጋው ስንት ይሆናል? እቺ አምስት ስለሆነች ወደዚህ ትጠጋጋለች፣ ስድስት ወደ ሰባት ያድጋል ማለት ነው። Because 65 kilogram is the smallest mass that rounds to 70። አሁን ከ65 ኪሎ ግራም በታች ከሆነ ወደ 60 ነው እንጂ የሚጠጋጋው ወደ 70 ሊጠጋጋ አይችልም ማለት ነው። To the nearest 10 ኪሎ ግራም ከሆነ። እንዲሁም ደግሞ the upper limit ኡን ስናይ the upper limit is 75 ኪሎ ግራም። እዚህ ጋር 75 ኪሎ ግራም ይበል እንጂ በ exactly የሚሆነው 74.9999፣ exactly 75 ሊሆን አይችልም። ምክንያቱም 75 የሚሆን ከሆነ approximate የምናደርገው ወደ 80 ስለሚሆን ማለት ነው። ስለዚህ ይሄንን በ range እናስቀምጠው ካል 70 ኪሎ ግራምን ለማግኘት weight ኣችን ከ65 ኪሎ ግራም የሚበልጥ ወይም 65 ኪሎ ግራም መሆን የሚችል ወይም ደግሞ ከ75 ኪሎ ግራም የሚያንስ፣ strictly የሚያንስ መሆን አለበት ማለት ነው። ስለዚህ እዚህ range ውስጥ ያልፋል ማለት ነው። ምናችን? Limit ኣችን ከ65 እስከ 75 ይሆናል። ነገር ግን 75ን አያካትትም ማለት ነው። Measurements play an important role in daily life because they are useful to do basic tasks such as ልኬት ያው በዕለት ተዕለት እንቅስቃሴያችን ውስጥ አስፈላጊ task ነው። ለምሳሌ ምን ምን እናደርግበታለን? እኒ እስኪ take a child's temperature with a thermometer። አሁን የታመመ አንድ ጩጬ ህፃን ቢኖር ሙቀቱ ከፍ ካለ ምን እናደርጋለን? ሙቀቱን እንለካለን ማለት ነው። ከዛስ ከሚፈለገው የ temperature መጠን የሚበልጥ ወይም የሚያንስ ከሆነ ምን ይደረጋል? ሕክምና ያስፈልገዋል ማለት ነው። እንዲሁም make time estimations፣ ለምሳሌ ከአንድ ጓደኛችሁ ጋር መገናኘት ፈልጋችሁ ርቀቱ የእናንተ ያላችሁበት ርቀት ደግሞ የሆነ ቦታ ከሆነ ምን እናደርጋለን? Time estimate እናደርግና በዚህ ሰዓት ላይ ደርሳለሁ ብለን ልንናገር እንችላለን ማለት ነው። እንዲሁም measure out medicines and find weights። Okay፣ የሕክምና መድኃኒቶች measure መደረግ አለባቸው ክብደታቸው። ምክንያቱም እንደየእድሜ ክልል የምንወስደው dosage ስለሚለያይ እሱም የግድ measure መደረግ አለበት። እንዲሁም area and volumes of different materials፣ እንዲሁም ስፋትና ይዘት የተለያዩ እቃዎችን ምን እናደርጋለን? Measure እናደርጋለን ማለት ነው። ለምሳሌ አንድ ቤት ቢኖረን እና መሬቱን ሴራሚክ ማስነጠፍ ብንፈልግ area ውን የግድ ማወቅ አለብን ማለት ነው። ቀለም ብናስቀባስ? ቀለም የምናስቀባ ከሆነ ደግሞ አንድን ቤት የግድ ምኑን ማወቅ አለብን? Volume ኡን ማወቅ አለብን። Length፣ width እና height ኡን ማወቅ አለብን። በዛ መሰረት ምን እንገዛለን ማለት ነው? የሚቀባውን ቀለም መግዛት እንችላለን ማለት ነው።
እሺ፣ take temperature, child's temperature with thermometer በዚህ መልኩ እንወስዳለን። እሱን make time estimations, time estimate እናደርጋለን። ከዛስ ለእንቅስቃሴና ለውሳኔ ስለሚረዳን ማለት ነው። Measure out medicines and find weights፣ እንዲሁም የመድኃኒትን ክብደትና መድኃኒቱን ራሱ measure እናደርጋለን። Volume ኡን ሊሆን ይችላል፣ dosage ኡን ለማወቅ ማለት ነው። ሌላ area and volume፣ area እና volume ንም በዚህ መልኩ measure እናደርጋለን ማለት ነው። Length times width square plot ካለን በዚህ መልኩ፣ እንዲሁም ኮንቴነር ካለን ምን ያህል ይይዛል የሚለውን volume ኡን measure እናደርጋለን። ስለዚህ ምንድን ነው measurement everywhere ነው፣ የትም አለ ማለት ነው። የማይላቀቀን ነገር ነው፣ ግዴታም ነው ማለት ነው። In the process of measurement, exact value may not be obtained። ስለዚህ አሁን ስንለካ አንድን ነገር exact value ን ላናገኝ እንችላለን። So that you will be forced to take approximate value። ስለዚህ approximate የተጠጋጋ value እንወስዳለን ማለት ነው። ለምሳሌ ከ30 ደቂቃ በኋላ እደርሳለሁኝ መገናኛ ወይም እንዲሁ ቦሌ ብል exactly 30 ደቂቃ ላይሆን ይችላል። ነገር ግን 25 ደቂቃ ወይም 34 ደቂቃ ሊሆን ይችላል። ስለዚህ ግን ምን እናደርጋለን ማለት ነው? እናጠጋገዋለን approximate በሆነ መልኩ ማለት ነው። ለምሳሌ pi ሁላችንም እናውቀዋለን። በምንድን ነው የምናውቀው? 3.14 value እንደሆነ ነው የምናስበው። ነገር ግን የ pi value ይሄ ነው። Pi ማቆሚያ የለውም። በጣም ረጅም ቁጥር ነው፣ የሚቀጥል ቁጥር ነው። ነገር ግን ምቹ እንዲሆን ምን እንላለን? ሁሌ pi 3.14 እንደሆነ ለ calculation እንጠቀማለን። ምን አድርገን ነው ማለት ነው? Approximate አድርገን ነው እንጂ exact value አይደለም ማለት ነው። ነገር ግን pi ማለት ምን ማለት ነው? Circumference of any circle divided by its diameter ማለት ነው። እሺ፣ in this subtopic you will learn certain mathematical concepts related to approximation። Approximation ጋር ግንኙነት ያላቸውን እነዚህን concept ኦች እናያለን። ለምሳሌ rounding of numbers፣ number ን እንዴት ነው round የምናደርገው? Decimal place፣ ለምሳሌ ወደ አንድ decimal place አጠጋጉ፣ ወደ ሁለት decimal place፣ ወደ አንድ decimal place ልንባል እንችላለን። እንዲሁም significant figure፣ ወደ ሁለት significant figure approximate አድርጉ ልንባል እንችላለን። ከዛ በተረፈ ደግሞ ሌላ accuracy፣ approximate ያደረግነው ቁጥር ምን ያህል accuracy ውስጥ ነው፣ ከየት እስከየት ነው፣ ከየት እስከየት range ውስጥ ነው ያለው የሚለውን ደግሞ accuracy የሚለው part ላይ እናያለን ማለት ነው። በጣም simple ናቸው። ሁሉንም በደንብ አድርጌ አሳያችኋለሁኝ። አብራችሁኝ ቆዩ። እሺ፣ activity 2.22, round off the number ይሄ 45,675ን to the nearest 100, to the nearest 100። ይሄ 45,646 ነው የሚለው። አሁን ተመልከቱ፣ 45,676 ይሄ unit place ይባላል። ይሄ unit place የአንድ ቤት፣ የአስር ቤት፣ ከዛስ የመቶ ቤት። አሁን ወደ 100 ነው አጠጋጉ የተባልነው። ትኩረታችን የት ይሆናል? እዚች ላይ ይሆናል ማለት ነው። እዚች ላይ ይሆናል። ልክ እዚህ ላይ ከመጣን በኋላ አንድ step ወደኋላ እንመጣለን። አንድ step ወደኋላ እንመጣና እዚህ ጋ ያለው ቁጥር፣ ቀጥሎ ያለው ቁጥር to the right ከአምስት ይበልጣል ወይስ ያንሳል የሚለውን እናያለን። ከአምስት የሚበልጥ ወይም አምስት ራሱ ከሆነ እዚህኛው ላይ እንመጣና አንድ እንደምራለን፣ አንድ እንደምራለን። ከዛ ውጭ ያሉትን ሌሎች ቁጥሮች ደግሞ ምን እናደርጋለን? ዜሮ። ስለዚህ የዚህ መልስ ምን ይሆናል ማለት ነው? የዚህ መልስ ምን ይሆናል? 45,700 ይሆናል ማለት ነው። 45,700 ይሆናል ማለት ነው። ስለዚህ 45,676 ከምንል 45,700 ብንል ቀለል ይላል፣ ቀለል ይላል ማለት ነው። ነገር ግን ይሄ exact ነው፣ ትክክል ነው ማለት ነው አይደለም። ትክክለኛው ቁጥር ይሄ ነው። ነገር ግን አንዳንድ ስራዎችን ስንሰራ እንዲቀለን ዝም ብለን በዚህ መልኩ እናጠጋገዋለን። አሁን ወዴት ነው ያጠጋጋነው? ወደ to the nearest 100 ነው ያጠጋጋነው ማለት ነው። አሁን ደግሞ to the nearest 1000፣ ይሄ በሚሆንበት ሰዓት ደግሞ 45,676 የአንድ ቤት፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የአንድ ሺህ ቤት። ስለዚህ ትኩረታችን የት ይሆናል? እዚች ጋር ይሆናል ማለት ነው። ትኩረታችን አምስት ላይ ይሆናል። ልክ በተመሳሳይ አሁን ወደዚህ እንመጣለን። ወደዚህ እንመጣና ቀጥሎ ያለው ቁጥር አምስት ነው፣ ከአምስት ይበልጣል ወይስ ያንሳል የሚለውን እናያለን። በዚህ case ስንት ነው? ስድስት ነው። ስድስት ከሆነ ደግሞ ከአምስት ስለሚበልጥ ይሄንን ቀጥታ እዚህ ጋር እንመጣና አንድ እንደምራለን ማለት ነው። አሁን 0፣ 1፣ 2፣ 3፣ 4 ከሆነ ቁጥሩ ምንድነው የምናደርገው? ምንም አንደምርም፣ ምንም አንደምርም። ነገር ግን አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ከሆነ አንድ እንደምራለን፣ አንድ እንደምራለን ማለት ነው። ስለዚህ ይሄ ምን ይሆናል? 46,000 ይሆናል ማለት ነው። ይሄ 46,000 ይሆናል ማለት ነው። 45,676 ነበረ። ወደ ሺህ ቤት ስናጠጋጋው ስንት ይሆናል? 46,000 ይሆናል ማለት ነው። እሺ፣ ሁለተኛ ጥያቄ፣ write the number 8.426 to one decimal place። Decimal place ማለት እነዚህ ናቸው። Decimal place ማለት ይሄ ነው። አንድ decimal place፣ ሁለተኛ፣ ሶስተኛ decimal place ማለት ነው። አሁን A ላይ ምን እንደሚለው to one decimal place፣ በቃ እዚህ ጋር ከነጥብ በኋላ አንድ ቁጥር ነው ማየት የምፈልገው ነው የሚለው ይሄኛው። To two decimal place ይላል B ላይ፣ ከነጥብ በኋላ ሁለት ቁጥሮችን ብቻ ነው ማየት የምፈልገው ነው የሚለን ይሄኛው። ስለዚህ ምን እናደርጋለን? To one decimal place ከሚለው እንነሳ። 8.426። አሁን to one decimal place ስለተባለ ቀጥታ እንመጣና እዚች ጋር እቺን እናያታለን፣ እቺን እናያታለን ማለት ነው። 8.4። አሁን the first decimal place ላይ ከመጣን በኋላ ልክ እንደተለመደው አሁን ምን እናደርጋለን ማለት ነው? ወደዚህ እንመጣለን። ወደዚህ እንመጣና እዚህ ቀጥሎ ያለው ቁጥር ከአምስትና ከአምስት በላይ ነው ወይስ ያንሳል የሚለውን እናያለን። ስናይ እዚህ ጋር ምንድን ነው? ያንሳል። የሚያንስ ከሆነ ደግሞ ምንድን ነው የሚሆነው? ምንም አንደምርም፣ ምንም አንደምርም፣ ባለበት ይቀመጣል። ባለበት ይቀመጥና ሌሎቹን እንተዋቸዋለን ማለት ነው። ስለዚህ ይሄ 8.4 ሆኖ ይቀመጣል ማለት ነው። እሺ፣ 8.426 ይሄን ደግሞ እኒ to two decimal place ይለናል። To two decimal place። ስለዚህ አሁን እዚህ ጋር መተን ስናይ two decimal place ይሄ ነው፣ አራት እና ሁለት። ከዛ ምን እናደርጋለን? ሁለት ጋር እንመጣና ሁለት ላይ ትኩረት እናደርጋለን። ከዛስ ከሁለት ወደ ቀኝ እንሄድና ከሁለት በቀኝ በኩል ያለው ቁጥር ከአምስት ይበልጣል ወይስ እኩል ይሆናል የሚለውን ጥያቄ ራሳችንን እንጠይቃለን። ይሄ true የሚሆን ከሆነ እዚህ ላይ አንድ እንደምራለን፣ አንድ እንደምራለን። ስለዚህ ስድስት ደግሞ ከአምስት የሚበልጥ ቁጥር ስለሆነ፣ ስድስት ከአምስት የሚበልጥ ቁጥር ስለሆነ ምን እናደርጋለን ማለት ነው? 8.43 ይሆናል ማለት ነው። ምክንያቱም ይሄ ስድስት ስለሆነ ከአምስት ስለሚበልጥ እዚህ ላይ አንድ እንደምራለን ማለት ነው። እሺ፣ ሶስተኛ ጥያቄ፣ write the number 28079 to three significant figures። አሁን significant figure ንም ማወቅ አለብን። ከተወሰነ slide በኋላ በደንብ እናየዋለን። እሱንም significant figure ማለት ያው የራሱ ሕግ አለው። እሱም በዚህ case detail ላለመግባት ያክል ሶስት digit ኦችን ብቻ ነው ማየት የምፈልገው ነው እያለን ያለው። ሶስት digit ኦችን፣ ያ ማለት 28.79። አሁን እንቁጠር፣ ከዚህ እንነሳ። አንድ፣ ሁለት፣ ሶስት። በቃ ሶስት digit ነው ማየት የሚፈልገው ማለት ነው ይሄ ጥያቄ። ነገር ግን እንደተለመደው አሁንም ምን እናደርጋለን? እዚች ጋር እንመጣና ሶስተኛው ላይ ማለት ነው ወደ ቀኝ እናያለን። ወደ ቀኝ ስናይ እዚህ ጋ ያለው ቁጥር ከአምስት የሚበልጥ ነው ወይ ወይስ እኩል ነው የሚለውን ራሳችንን እንጠይቃለን ማለት ነው። ዘጠኝ ደግሞ ከአምስት ይበልጣል። ስለዚህ 28.8 መልሳችን ይሆናል። ምክንያቱም ከአምስት የሚበልጥ ከሆነ ምን እናደርጋለን ተባብለናል? አንድ እንደምራለን፣ አንድ እንደምራለን ስለተባባል መልሳችን 28.8 ይሆናል ማለት ነው። እሺ፣ rounding። Rounding ማለት ማጠጋጋት ማለት ነው። Rounding off is a type of estimation፣ ማጠጋጋት ማለት ነው። Estimation is used in everyday life and also in subjects like mathematics and physics። እንደዛ ካልሆነ ብዙ ነገሮችን መስራት አንችልም። ለምሳሌ የ pi ከነጥብ በኋላ ምንም ማለቂያ የለውም። ነገር ግን ምን እናደርጋለን? ለ calculation እንዲመቸን እናጠጋጋለን። ወዴት? ወደ 3.14 እናጠጋጋለን ማለት ነው። አለበለዛ ያስቸግራሉ። Calculation መስራት ወይም ዲዛይንም የምናደርግ ከሆነ ዲዛይኑን የተጠጋጋ ለማድረግ ስለምንቸገር የግድ እናጠጋጋለን፣ ወደን ሳይሆን በግዳችን ማለት ነው። Many physical quantities like the amount of money፣ ብር፣ distance covered እንዲሁም የተጓዝነው ርቀት እንዲሁም ርዝመት are estimated by rounding off the actual number to the nearest possible whole number። ብዙ ጊዜ እናጠጋጋለን። For decimals at various place of hundred እንደገና ለምሳሌ 27 ቢሆን፣ 27 27.6 ቢሆን ይህን ወዴት እናጠጋገዋለን? ወደ 28 እናጠጋገዋለን። እንዲሁም ደግሞ decimal place ም ላይ ማጠጋጋት አለ። Decimal place ም ላይ ያ ማለት 1.1.67 ቢሆን ይሄንን ለምሳሌ ወዴት ልናጠጋጋው እንችላለን? ወደ 1.7 ልናጠጋጋው እንችላለን ማለት ነው። So ስናጠጋጋ ግን ወደ hundreds፣ tens ወይም tenths። ይሄ የ10 ቤት ማለት ነው። ይሄ ደግሞ ከነጥብ በኋላ ያለ ቁጥር ማለት ነው። ለምሳሌ 1.5 ብንል እቺ tenths ናት፣ tenths ናት ማለት ነው። እዚህ ወደ ታዘዝነው ቦታ ምን ማድረግ እንችላለን ማለት ነው? Actual ኡን approximate ማድረግ እንችላለን። Approximate ማድረግ እንችላለን። ለምሳሌ 1.9 ኪሎ ሜትር ተጓዝኩ ቢል አንድ ሰው ይሄ ወዴት እናጠጋገዋለን? ወደ 2 ኪሎ ሜትር እናጠጋገዋለን ማለት ነው። ብቻ የታዘዝነው ወደ 10 ቤት ነው አጠጋጉ የተባልነው ወይስ ወደ 100 ቤት ነው ወይም ወደ 1 over 10 ነው ወይስ 1 over hundreds ነው? ይሄንን መጀመሪያ እናያለን ማለት ነው፣ ወዴት እንድናጠጋጋ እንደተፈለገ። ከዛ በኋላ ሁሉ ነገር ቀላል ይሆናል። ዘና ብለን ማጠጋጋት እንችላለን ማለት ነው። እሺ፣ ለምሳሌ እዩ እዚህ ጋር ይሄ 50,054.99 ይላል። ስለዚህ ይሄንን ወዴት እናጠጋገዋለን? ወደ 5000 ዶላር እናጠጋገዋለን። ወደ 5000። ሌላ ሁለት ለምሳሌ እነዚህን ሁለት transportation means ኦች ብናይ distance traveled ይላል። እዚህ ጋር 10፣ 15፣ እዚህ 8፣ እዚህ 14 ይላል። Actual paid ይላል። ይሄ የህንድ ሩፒ ነው። በህንድ ሩፒ ነው እዚህ ጋር የተገለጸው። 75፣ 110፣ 9፣ 145 ይላል። Really አሁን ይሄ 10 ኪሎ ሜትር exact ነው ብላችሁ ታስባላችሁ? 15 የግድ exact 15 ኪሎ ሜትር ነው? ምክንያቱም ማንም ይሄ whole number እንዲመጣ አድርጎ distance ን ላይጓዝ ይችላል። ነገር ግን ምን እናደርጋለን? 9.5 ኪሎ ሜትር ከሆነ ለምሳሌ ምን እናደርጋለን? እናጠጋገዋለን ማለት ነው። አሁን ታክሲ ላይም ታሪፍ ካያችሁ ኪሎ ሜትሮቹ ምንድን ናቸው? Exact በቃ የሆነ whole number ነው። Whole number ስለሆነ ያ ከምን የመጣ ነው? ከ approximation የመጣ ነው ማለት ነው። እሺ፣ round ለማድረግ rules for rounding whole numbers፣ እንዴት round እንደምናደርግ የተለያዩ ህጎች አሉ። እነዛም በደንብ አድርገን እናየዋለን ማለት ነው። ከዛ በፊት ግን ትኩረት የምንሰጠው rounding digit ኡን ማወቅ አለብን ማለት ነው። ምክንያቱም እሱን ካላወቅን ወዴት እንደምናጠጋጋ ምንም የሚያፈናፍንን ነገር ስለሌለ፣ ለምሳሌ 67891 0 ይሄ ቢሆን ዝም ብሎ አሁን approximate አይባልም። ይሄ approximate አይባልም። ወዴት? ወደ 10 ቤት ነው፣ ወደ 100 ቤት ነው፣ ወደ ሺህ ቤት ነው ወይስ ወዴት የሚለውን ራሳችንን መጠየቅ አለብን። ወይም ጥያቄውም በዛ መልኩ መጠየቅ አለበት። ወይም 6.7569 ይሄን approximate ቢለን ወዴት የሚለውን መጠየቅ አለብን ማለት ነው። ወደ tenths ነው፣ ወደ hundredths ነው፣ thousands ነው፣ ten thousands ነው የሚለውን ራሳችንን መጠየቅ አለብን። እንዲሁም to unit decimal, to unit place ነው የሚለውን ራሳችንን መጠየቅ አለብን ማለት ነው። So ይሄ ምን ይባላል? Rounding digit። Rounding digit ኡን identify ማድረግ አለብን። ከዛ በኋላ ነው ወደ rounding የምንሄደው ማለት ነው። እሺ፣ when working with whole numbers, rounding to the closest ten, the rounding digit is the second number from the right or the tens place ይለናል። አሁን ወደ 10 ቤት የምናጠጋጋ ከሆነ እዚህ ጋር እንመጣና እቺ ናት 10 ቤቷ፣ እቺ ናት 10 ቤቷ። ከዛ ምን እናደርጋለን? ከእሱ በስተቀኝ ያለውን ቁጥር እናያለን። ይሄ ከአምስት ይበልጣል። ስለዚህ ከአምስት ስለሚበልጥ እዚህ ላይ አንድ እንደምርና 40 እናደርገዋለን ማለት ነው። እዚህ ጋር ስንመጣስ 10 ቤት ይሄ ነው። ስለዚህ ከእሱ ወደ ቀኝ እንመጣለን። ሶስት ነው ይሄ፣ ከአምስት ያንሳል። ስለዚህ ምን እናደርጋለን? ይሄን ዜሮ እናደርጋለን። እዚህ ላይ ግን ምንም የምንደምረው ቁጥር የለም። 30 ሆኖ ይቀመጣል ማለት ነው።
እሺ፣ እንዲሁም በተመሳሳይ when rounding to the nearest hundred, the third place from the right is the rounding digit or hundreds place ማለት ነው። እሺ፣ አሁን ይሄ rounding digit ኣችን እቺ ትሆናለች ማለት ነው። ሶስተኛ ላይ ያለችዋ rounding digit ትሆናለች። እዚህ ጋም ስንመጣ ይሄ ሶስተኛ ላይ ያለው rounding digit ይሆናል። እንዴት ነው የምናጠጋጋው? ልክ ከ rounding digit ኡ to the right አንድ unit እንመጣለን። ከዛ እንየው ቁጥሩን። ይሄ ስንት ነው? አምስት ነው። ከአምስት አምስት እና ከአምስት በላይ ከሆነ እዚህ ላይ አንድ እንደምራለን ተባብለናል። ሌሎቹ ዜሮ ይሆናሉ። ስለዚህ አንድ ላይ አንድ ስንደምር ሁለት ይሆናል። አምስትና ስድስት ደግሞ ዜሮ ዜሮ ሆነው ይቀመጣሉ ማለት ነው። አሁንም 247ን ስናይ አራት ከአምስት ያንሳል። አራት ከአምስት ስለሚያንስ እዚህ ጋር የሚደመር ቁጥር አይኖርም ሁለት ላይ። በተረፈ ሁለቱም ዜሮ ዜሮ ይሆናሉ ማለት ነው። ነገር ግን ተመልከቱ፣ 156ን ወደ 200 ማጠጋጋት fair ነው? አይደለም፣ fair አይደለም። ግን ያው እንትን የማጠጋጋት ሀሳቡ ግልጽ እንዲሆን ነው። እንደገና 247ን ወደ 200 ማጠጋጋት fair አይደለም። ግን ያው ሳይንሱን እንድትረዱት ያክል ነው። ህግ አለ፣ እንዴት አድርገን approximate እንደምናደርግ ቁጥሮችን፣ ያው በዛ መሰረት እንሄዳለን ማለት ነው። እሺ፣ to perform rounding first መጀመሪያ ምን እናደርጋለን? Determine what is your rounding digit። Rounding digit ኣችን የትኛው እንደሆነ መጀመሪያ እንለያለን ማለት ነው። ከዛስ then look for the digit at the right side፣ ልክ ከዚህ በፊት እንደሰራነው ማለት ነው። አሁን if the digits is zero፣ ከ rounding digit ኡ በስተቀኝ በኩል ያሉት ቁጥሮች ዚሮ ወይም አንድ፣ ሁለት፣ ሶስት፣ አራት ከነዚህ ቁጥሮች ውስጥ አንዱ ከሆነ do not change the rounding digit። Rounding digit ኡን ምን አናደርግም ማለት ነው፣ አንነካውም፣ ባለበት ይቀመጣል። ይሄ ማለት ለምሳሌ ስድስት፣ ሰባት፣ ስምንት፣ አንድ፣ ሁለት ይሄ ቢሆን፣ ለምሳሌ rounding digit ኣችን እቺ ብትሆን to the right ስናይ ያለው ስንት ነው? ሁለት። ሁለት ደግሞ እዚህ ውስጥ አለ። ስለዚህ ምን እናደርጋለን? አንነካውም ማለት ነው። Rounding digit ኣችን እንዳለ ነው የሚቀመጠው። Do not change የሚለው ለዛ ነው። All digits that are in the right hand side of the requested rounding digits becomes zero። ስለዚህ ይሄ ስንት ይሆናል? ስድስት፣ ሰባት፣ ስምንት፣ አንድ። እችኛዋ ግን ምን ትሆናለች? ዜሮ ትሆናለች ማለት ነው። ዜሮ ትሆናለች። በዚህ መልኩ እናጠጋጋለን ማለት ነው። ነገር ግን ከ rounding digit ኡ በስተቀኝ በኩል ያሉት ቁጥሮች አምስት፣ ስድስት፣ ሰባት ወይም ዘጠኝ፣ ስምንት፣ ዘጠኝ ከሆኑ ምን እናደርጋለን? Rounding digit ኡን ላይ አንድ እንደምራለን፣ አንድ እንደምርበታለን። ከዛ በተረፈ all digits that are on the right hand side of the requested rounding digits become zero። ከዛ ውጭ ያሉት እንዳለ ምን ይሆናሉ? ዜሮ ይሆናሉ ማለት ነው። ስምንት፣ አንድ፣ ሁለት፣ ስድስት፣ አምስት፣ ሰባት ይሄ ቢሆን፣ ለምሳሌ approximate ማድረግ የፈለግነው ወደዚህ ቢሆን ምን እናደርጋለን? ስምንት፣ አንድ፣ ሁለት፣ ስድስት፣ ስድስት፣ ዜሮ። ምክንያቱም ሰባትን እዩ፣ እዚህ ጋር ሰባት እዚህ ውስጥ አለ። ስለዚህ እዚች ላይ አንድ እንደምራለን፣ round up by one number ስለሚለን ማለት ነው። ከዛስ አንድ ደመርንና ስድስት አደረግነው። All the digits that are on the right hand side of the requested rounding digit become zero። ከዛ ቺን ሰባት ደግሞ ምን እናደርጋታለን? ዜሮ ዜሮ እናደርጋታለን ማለት ነው። አሁን ተመልከቱ፣ ሌላ example ለማየት አንድ አንድ ሶስት ስድስት ሰባት አምስት አንድ ይሄ ቢሆን፣ ለምሳሌ approximate ማድረግ የፈለግነው እዚኛው ላይ ቢሆን አንድ አንድ ሶስት ሰባት እንልና አንድ ሁለት ሶስት፣ ይሄኛው ከአምስት የሚበልጥ ስለሆነ እዚህ ላይ አንድ እንደምራለን፣ ሰባት ሆነ። ከዛ ውጭ ያሉት ግን ሰባት፣ አምስት፣ አንድ አጠቃላይ ምን ይሆናሉ? ዜሮ ይሆናሉ ማለት ነው። So all digits that are on the right hand side of the requested rounding digits becomes zero የሚለን ለዚህ ነው ማለት ነው። እሺ፣ example እኒ እስኪ example እኒ round the following numbers to the nearest tens ይለናል። ወደ 10 ቤት አጠጋጉ ይለናል። አሁን እችኛዋ unit digit ናት፣ እችኛዋ ደግሞ tens ናት። ስለዚህ ትኩረታችን እዚህኛው ላይ ይሆናል ማለት ነው። አሁን ምን እናደርጋለን? እዚህ መጀመሪያ መጀመሪያ ላይ ያሉትን two digit ስለሆኑ መጀመሪያ መጀመሪያ ላይ ያሉትን ቁጥሮች እናያለን። ከአምስት ይበልጣሉ ወይስ ያንሳሉ ወይስ አምስት ናቸው የሚለውን እናያለን። ይሄ ስንት ነው? ሰባት። ስለዚህ 17 ነው፣ 20 ይሆናል ማለት ነው። ምክንያቱም 17 ሰባት ከአምስት ስለሚበልጥ ምን እናደርጋለን? እዚህ ጋር መተን አንድ እንደምራለን። ሁለት ሆነ ማለት ነው። ሌሎቹ ቁጥሮች ደግሞ ምን ይሆናሉ? ዜሮ ይሆናሉ ተባብለናል። እሺ፣ 52 ስንት ይሆናል? 50 ይሆናል። ምክንያቱም ሁለት ከአምስት ስለሚያንስ። 25 ስንት ይሆናል? 30 ይሆናል። ምክንያቱም አምስት up ነው፣ ወደ ላይ ነው approximate የሚደረገው። 39 ስንት ይሆናል? 40 ይሆናል። ምክንያቱም ዘጠኝ ከአምስት ስለሚበልጥ። 99 ስንት ይሆናል? 100፣ ምክንያቱም ዘጠኝ ከአምስት ስለሚበልጥ ማለት ነው። እሺ፣ round the following numbers to the nearest hundreds, to the nearest hundreds። አሁን ይሄ unit place ነው። Units፣ ይሄ tens፣ ይሄ hundreds። ስለዚህ ትኩረታችን እዚህ ላይ ይሆናል ማለት ነው። Three digit number ስለሆኑ የመቶ ቤቱ ላይ ትኩረታችንን እንሰጣለን ማለት ነው። እሺ፣ አሁን ከ rounding digit ኡ to the right ያሉትን ቁጥሮች እናያለን። ያሉትን ቁጥሮች እናያለን። ለምን ከአምስት የሚበልጡ አምስትና ከአምስት በላይ ከሆኑ round up እናደርጋለን። ከአምስት በታች ከሆኑ ደግሞ round down ነው የምናደርገው፣ ወደ ታች ማለት ነው። እዚህ ጋር ይሄ አንድ ነው፣ እዩት፣ አንድ ነው። ስለዚህ ምን እናደርጋለን? Rounding digit ኡ አይነካም፣ ባለበት ይሆናል። ከዛ ሌሎቹ ግን እንዳለ ዜሮ ዜሮ ይሆናሉ። እዚህ ጋር ስናይ ደግሞ ይሄ አምስት ነው፣ አምስት ነው። ስለዚህ round up ስለሚሆን ስድስት ላይ አንድ ስንደምር ሰባት ይሆናል። ሌሎቹን ሁለቱን ደግሞ ዜሮ ዜሮ እናደርጋለን። 775ንም ስናይ ይሄ ስንት ይሆናል? 800። 989 ስንት ይሆናል? 1000። 245 ስንት ይሆናል? 200፣ 200 ይሆናል ማለት ነው። በዚህ መልኩ ምን እናደርጋለን? Approximate እናደርጋለን ማለት ነው። እሺ፣ example one, example one: 38,721 people live in a town, round this number to various level of accuracy ይለናል። እሺ፣ አሁን ስንት ነው የህዝብ ብዛት? 38,721 ነው። አሁን to the nearest 100 ስናጠጋጋ፣ to the nearest 100 ምን እናደርጋለን? Rounding digit ኡን ማግኘት ነው መጀመሪያ፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት። ስለዚህ ትኩረታችን እቺ ትሆናለች ማለት ነው። እቺ ትሆናለች። ስለዚህ እቺን እንይዝና፣ እቺ ሰባትን እንይዝና ወደዚህ እንመጣለን። ቀጥሎ ያለው ቁጥር ከአምስት ይበልጣል ወይም እኩል ይሆናል የሚለውን እናያለን። ያንሳል። ስለዚህ ስለሚያንስ ምን እናደርጋለን? Round down ነው የምናደርገው ማለት ነው። ወደ ታች ዝቅ ይላል። 38 ሺህ ይሆናል ማለት ነው። 38,700 ይሆናል ማለት ነው። 38,700፣ ምክንያቱም ሰባት ላይ ምንም አይደመርም፣ ባለበት ነው የሚቀመጠው። እሺ፣ to the nearest 1000 ይለናል። 38,721። ይሄንን ምን ማድረግ አለብን? መጀመሪያ rounding digit ኡን መፈለግ፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የአንድ ሺህ ቤት። ስለዚህ እዚች ጋር ትሆናለች ትኩረታችን። ስምንት ላይ ትኩረት እናደርጋለን። ከዛ ከስምንት to the right እንሄድና ያለውን ቁጥር እናያለን። ስንት ነው? ሰባት። ስለዚህ ሰባት ደግሞ ከአምስት ስለሚበልጥ እዚች ላይ አንድ እንደምራለን ማለት ነው። ስለዚህ ስንት ይሆናል? 39 ሺህ ይሆናል ማለት ነው። 39 ሺህ ይሆናል። እዚች ላይ አንድ እንደምራለን። ሌሎቹ የተቀሩት እንዳለ ምን ይሆናሉ? ዜሮ ዜሮ ይሆናሉ ማለት ነው። እሺ፣ to the nearest 10,000, to the nearest 10,000፣ 38,721። ይሄንን እሺ፣ የአንድ ቤት፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የአስር ሺህ ቤት። ስለዚህ to the nearest 10,000 ስለሚለን ትኩረታችን እቺ ትሆናለች ማለት ነው። ከዚህ በኋላ to the right ያለውን ቁጥር እናያለን። ስምንት ከአምስት ስለሚበልጥ እዚች ላይ ስንት እንደምራለን? አንድ። ከዛ የቀሩትን በአጠቃላይ ደግሞ ዜሮ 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 እናደርጋለን ማለት ነው። ስለዚህ ስንት ይሆናል? 40 ሺህ፣ 40 ሺህ ይሆናል ማለት ነው። Normally እዩት ቁጥሩን፣ 38 ሺህ፣ 38,721። አሁን ይሄ ወደ 10 ሺህ ቤት አጠጋጉት ብንባል 38 ሺህ ስንት ይሆናል? 40 ሺህ። እንደገና ደግሞ to the nearest 1000 ከተባለን 38,721 ወዴት ይጠጋጋል? ወደ 39 ሺህ ይጠጋጋል። To the nearest 100 ከተባልን ደግሞ 38,700 ይሆናል። 38,700 ይሆናል ማለት ነው።
In this type of situation, it is unlikely that the exact number would be reported። አሁን እንደዚህ በምናጠጋጋበት ሰዓት ትክክለኛ ቁጥር ሪፖርት ይደረጋል ማለት አይደለም። In other words, the result is less accurate but easier to use ማለት ነው። አሁን 38,727 ከምንል 40,000 ብንል ምን ይሆናል? ለአጠቃቀም ቀለል ያለ ይሆናል ማለት ነው። ለምሳሌ እንደዚህ አስቡት፣ እንደዚህ አስቡት። ከሁለቱ የትኛውን ለማስታወስ ይቀላል? የትኛውን ለማስታወስ ይቀላል? ከ10,000 እና ከ9877 ይሄኛውን easily እናስታውሳለን አይደል? ስለዚህ but easier to use የሚለው ያንን ለማሳየት ነው ያለው ማለት ያንን ለማሳየት ነው ማለት ነው። እሺ፣ ሌላ 1 2 1 5 6 ከዚህ ይሄንን እንደዚህ አድርገን ብንጽፈው ለማስታወስ የትኛው ይቀላል? ይሄ 12,000 ለማስታወስ ይቀላል። ከየትኛው? ከ12,156 ማለት ነው። እሺ፣ decimal place. A number can also be approximated to a given number of decimal places። Decimal place ማለት ከነጥብ በኋላ ያለ የ digit ብዛት ማለት ነው። This refers to the number of figures written after a decimal point። ይህንን በቁጥር ለማየት ያክል 6.77 ብንል ለምሳሌ ይሄ ሁለት decimal place ነው ማለት ነው። ከ decimal በኋላ ስንት digit አለ? ሁለት digit አለ ማለት ነው። 7.9813 ይሄ አራት decimal place ነው። ምክንያቱም ከነጥብ በኋላ ስንት digit ስላለ? አራት digit ስላለ ማለት ነው። እሺ፣ አሁን ይሄን እስኪ 3.728፣ እቺ ሰባት first decimal place ትባላለች። ሁለት second decimal place፣ ስምንት ደግሞ third decimal place ይባላል ማለት ነው። እሺ፣ 3467.195። አሁን ተመልከቱ። ይሄን ተነጋግረናል ከዚህ በፊት። ይሄ ones place ነው። ይሄ tens፣ ይሄ hundreds፣ ይሄ thousands፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት። እዚህ ስንመጣ ግን የምንጀምረው ከ tenths ነው። Tens አይደለም፣ ልብ አድርጉ ልዩነቱን። Tenths፣ tenths፣ ይሄስ hundreds፣ ይሄኛው thousands ይባላል ማለት ነው። ስለዚህ ይሄ tenths የተባለው ለምንድን ነው? ይሄ እዚህ ጋር ያለው ቁጥር 1 over 10, 1 over 10 ስለሆነ ማለት ነው። ይሄ hundreds የተባለው አንድ መቶኛ ስለሆነ ማለት ነው። እችኛዋ ደግሞ ምንድናት? Decimal point ናት። Decimal point ናት ማለት ነው። እሺ፣ example two, write ይሄ 10.673 to one decimal place፣ አንድ decimal place ላይ ጻፉት ነው የሚለን። B's write 3.173 3.173 to two decimal place። በጣም simple ነው፣ ተከታተሉ። አሁን ተመልከቱ፣ 10.673 ምን እንደሚለን? To one decimal place ነው የሚለን። ከነጥብ በኋላ አንድ ቁጥር ብቻ ነው ማየት የምፈልገው እያለን ነው ያለው። ከነጥብ በኋላ አንድ ቁጥር ብቻ ነው ማየት የምፈልገው እያለን ነው። ስለዚህ ምን እናደርጋለን? 10 ነጥብ እንልና ከ decimal በኋላ ያለችው ቁጥር የቷ ናት? እቺ ናት መጀመሪያ ላይ ያለችው። አሁን እዚህ ጋር የተዘጋጀው ቦታ አንድ ነው። ምክንያቱም to one decimal place ስለሚል ከነጥብ በኋላ አንድ digit ብቻ ነው የሚፈለገው። ስለዚህ ምን እናደርጋለን? ስድስት ላይ እንመጣና ስድስትን አናስቀምጥም። እዚህ ጋር ስድስትን አናስቀምጥም። ለምን? አላጠጋጋነውም። መጀመሪያ ምን ማድረግ አለብን? ማጠጋጋት አለብን። Approximate ማድረግ አለብን። ስለዚህ 10 point እንልና እቺ ቦታዋ ትቀመጥ። እሺ፣ ስድስት ናት አይደለ? ከስድስት እንደተለመደው አሁንም to the right እንመጣና ያለውን ቁጥር እናያለን። ስንት ነው ያለው እዚህ ጋር? ሰባት ነው። ስለዚህ ሰባት ስለሆነ ስድስት ላይ ስንት እንደምራለን? አንድ እንደምራለን ማለት ነው። ስለዚህ አንድ እንደምርና እዚች ጋር ሰባትን እናስቀምጣለን ማለት ነው። ስለዚህ ስንት ይሆናል? 10.7 ይሆናል ማለት ነው። 10.7 ይሆናል። እሺ፣ 3.173 ላይ እንምጣ። እዚህኛው ላይ ስንመጣ ደግሞ to two decimal place ነው የሚለን። እዚህ ጋር አሁን ምንድን ነው የሚለን? ከነጥብ በኋላ ሁለት digit ብቻ ነው ማየት የምፈልገው ነው እያለን ያለው። ስለዚህ ሶስት ነጥብ እንልና ሁለት ቦታ እናስቀምጣለን እዚህ ጋር። ስለዚህ ሁለት ቦታ ስናስቀምጥ አንድ ሁለት፣ ከዛ ዝችኛዋ ላይ መጣን ማለት ነው። እዚህ ጋር ከመጣን በኋላ to the right እናያለን። ያለው ቁጥር ከአምስት ይበልጣል ወይስ አምስት ነው ወይስ ያንሳል? እዚህ ጋር እዩ። ይሄ ምንድን ነው? ዜሮ ነው፣ ሶስት ነው። ሶስት ስለሆነ እዚህ ጋር ያለው ሶስት ከሆነ ደግሞ ቀጥሎ ያለው ቁጥር ላይ አንድ አንደምርም ማለት ነው። ስለዚህ ባለበት ይቀመጣል። አንድና ሰባት ባሉበት ይቀመጣሉ ማለት ነው። ስለዚህ 3.17 ብቻ ሆኖ በዚህ መልኩ ይቀመጣል ማለት ነው። አሁን ልብ አድርጉ። አንድ ማወቅ ያለባችሁ ነገር ወደ አንድ decimal place ም ይሁን ወደ ሁለት decimal place ወይም ወደ 10 decimal place ም ቢሆን መጀመሪያ ምን እናደርጋለን ማለት ነው? እዛች የ decimal ብዛት ላይ እንሄድና ከዛ በኋላ round ይደረጋል ወይስ አይደረግም የሚለውን አይተን round ካደረግን በኋላ ነው ማለት ነው ወደ አንድ decimal place የሚሆን ወደ two decimal place የምንወስደው ማለት ነው። Note: to approximate a number to one decimal place means to approximate the number to the nearest tenths ማለት ነው። To the nearest tenths ማለት ነው። Similarly, approximating a number to two decimal places means to approximate to the nearest hundredths ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ 10.25 ይሄ ቢሆን ለምሳሌ to one decimal place ካል ወደዚች ቦታ ማጠጋጋት ማለት ነው። እቺ ደግሞ ስሟ ምንድን ነው? Tenths ነው የምትባለው። Tenths ነው የምትባለው ማለት ነው። እንደገና 10.678 ቢሆን to two decimal place ከተባል decimal place ኧ ሁለተኛው decimal place እቺ ናት፣ እቺ ናት። እቺ ደግሞ በሌላ አገላለጽ ምንድናት? Nearest hundredths ትባላለች። Hundredths እቺ tenths hundredths ትባላለች ማለት ነው። ስለዚህ to the nearest tenths ማለት to one decimal place ማለት ነው። To the nearest hundredths ማለት ደግሞ to two decimal place ማለት ነው። Significant figures. Significant figures. Numbers can also be approximated to a given number of significant figures. ስለዚህ rounding አይተናል ከዚህ በፊት። አሁን ደግሞ በ significant figure እንዴት አድርገን እንደምንገልጽ እናያለን ማለት ነው። Significant figure ምንድን ነው? እሱ ራሱ ሰፋ ያለ class ይፈልጋል። ዞሮ ዞሮ ለመነካካት እንሞክራለን ማለት ነው። እሺ፣ in the number ይሄ 43.25 the four፣ ይሄ four ማለት ነው፣ most significant figure እንለዋለን። The most significant figure እንለዋለን። ምክንያቱም ሌላው ቢቀር እንኳን 40 value አለው ማለት ነው። 40 value አለው ማለት ነው። In contrast, the five፣ እቺ አምስት መጨረሻ ላይ ያለችው is the least significant figure, the least significant figure, as it only has a value of 5 hundredths። እቺ አምስት መቶኛ ስለሆነች እዚህ ውስጥ ካሉት በ value ትንሿ ትሆናለች። አራት ደግሞ በ value ከፍተኛ ይሆናል። ምክንያቱም ብናጠጋጋው እንኳን 40 ነው የሚሆነው፣ 40 ስለሚሆን ማለት ነው። When we desire to use significant figures to indicate the accuracy of approximation, we count the number of digits in the number from left to right, beginning at the first non-zero digit። ይሄ ማለት ምን ማለት ነው? አሁን 6.123 ሊሆን ይችላል። 78916 ሊሆን ይችላል። እንዲሁም አንድ እንደምር ደግሞ 0.0123። ይሄ ቢሆን ለምሳሌ አሁን significant figure ኡን ለማግኘት ከ left እንጀምራለን። ከ left እንጀምርና እየቆጠርን ወዴት እንሄዳለን? ወደ right እንሄዳለን። ነገር ግን መቁጠር ስንጀምር ከ non zero ቁጥር ነው። ከ non zero ቁጥር ነው። ስለዚህ እዚህ ጋር ያሉ ቁጥሮች በአጠቃላይ እነዚህ non zero ስለሆኑ ይሄ ስንት significant figure አለው ማለት ነው? አንድ፣ ሁለት፣ ሶስት፣ አራት። አራት significant figure አለው ማለት ነው። እዚህኛውም ጋር ስንመጣ የመጀመሪያው ቁጥር ዜሮ አይደለም። የመጀመሪያውን ነው የምናየው። መሀል ላይ ዜሮ የመኖር መብት አለው፣ ምንም ጥርጥር የለውም። እሱ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ ይሄ አምስት significant figure አለው ማለት ነው። ይሄኛው ስንት? አራት significant figure አለው። ይሄኛው አምስት significant figure አለው። እዚህ ጋር ስንመጣ መቁጠር የምንጀምረው ከየት ነው? ከአንድ ነው። ምክንያቱም non zero digit ከሆነ ነው መቁጠር የምትጀምሩት ስለሚል ማለት ነው ህጉ። ስለዚህ እንቁጠር። እዚህ ጋር ስንቆጥር አንድ፣ ሁለት፣ ሶስት። ስለዚህ ይሄ ሶስት significant figure አለው። ሶስት significant figure አለው ማለት ነው። I think significant figure በተወሰነ መልኩም ቢሆን ግልጽ ነው ብዬ አስባለሁ። አንድ example ለመጨመር ያክል 0.120 አምስት ብንል ይሄ ስንት significant figure አለው? አራት significant figure አለው። አራት። ከየት ነው መቁጠር የምንጀምረው? ከዚህ ነው የምንጀምረው ማለት ነው። ስለዚህ ዜሮ መሀል ላይ ከመጣ ምንድን ነው? Significant figure ነው ማለት ነው። ነገር ግን መጀመሪያ ላይ ከመጣ ምን አይደለም? Significant figure አይደለም። እንዲሁም ደግሞ whole number ላይ መጨረሻ ላይ የሚመጣ ከሆነ፣ ያ ማለት እንደዚህ ብናስቀምጥ ለምሳሌ ይሄ significant figure ኡ ስንት ነው? አንድ ነው። 750 እንደዚህ ብናስቀምጥ የዚህ significant figure ኡ ስንት ነው? ሁለት ነው። መጨረሻ ላይ የሚመጡ ወይም trailing zeros ይባላሉ። መጨረሻ ላይ የሚመጣ፣ ነገር ግን በ decimal አይደለም እያልኩ ያለሁት፣ ልብ አድርጉ። በ whole number case መጨረሻ ላይ የሚመጣ ዜሮ ምን አይደለም? Significant figure አይደለም። ግን እንደዚህ ቢሆን 0.1200 ይሄ ቢሆን ግን በዚህ case ይሄ ስንት significant figure አለው? አራት significant figure አለው። አራት significant figure አለው ማለት ነው። እሺ፣ significant figures እዚህ ጋር እኔ እስኪ እዚህ ጋር እዩ። አሁን አንድ፣ ሁለት፣ ሶስት፣ አራት ዜሮዎች አሉ። እነዚህ አራቱ ዜሮዎች ምን አይደሉም? Significant figure አይደሉም። Zeros are not significant figure after decimal before non zero numbers። እዚህ ጋር ምንድን ነው? 1.000056 የሚሆን ከሆነ ይሄ ምንድን ነው? Significant figure ነው። በዚህ case ዜሮ ይሄ significant ነው። ነገር ግን ከዚህ በዜሮ ጀምሮ decimal ያልኳችሁ ቅድም zero point ብሎ የሚመጣ ዜሮ ምን አይደለም? Significant figure አይደለም። እሺ፣ ከዚህ በኋላ ያሉት ግን እነዚህ በአጠቃላይ ምንድን ናቸው? Significant figure ናቸው። Zeros after non zero numbers in decimal are significant. All non zero numbers are significant። ከዜሮ ውጭ ያሉ ቁጥሮች በአጠቃላይ ምንድን ናቸው? Significant ናቸው። Significant ናቸው ማለት ነው። እሺ፣ example 3 ምን ይላል? Write 2.364 to two significant figure፣ ወደ ሁለት significant figure ይለናል። ስለዚህ ይሄንን two point ስንት አድርገን እንጻፈው? አራት ይሆናል። 2.4 ይሆናል። ምክንያቱም ተመልከቱ፣ 2.364 ይሄ ነው ቁጥራችን። አሁን ሁለት significant figure ማለት እነዚህ ናቸው እዚህ ድረስ ማለት ነው። አሁን 2.3 ብለን አንወስድም። እዚህ ጋር መተን ከ significant figure ኡ በኋላ ያለው ቁጥር ከአምስት ይበልጣል ወይስ ያንሳል የሚለውን የግድ ማየት አለብን ማለት ነው። ስድስት ደግሞ ከአምስት ስለሚበልጥ ስለዚህ እዚህ ጋር ስንት መደመር አለብን? አንድ መደመር አለብን ማለት ነው። ስለዚህ መልሳችን ስንት ይሆናል? 2.4 ይሆናል። ስንት significant figure አለው? ሁለት። ይኸው ይሄና ይሄ ማለት ነው። እሺ፣ B ላይ 0.00062 ወደ አንድ significant figure ነው የተባልነው። አሁን ተመልከቱ፣ ይሄ ዜሮ ስለሆነ ይሄ ዜሮ ስለሆነ እነዚህ ሁለት ቁጥሮች ምንድን ናቸው? Significant አይደሉም። ስለዚህ ያሉት significant figures ይሄና ይሄ ናቸው። ነገር ግን የተፈለገው ስንት ነው? አንድ significant figure ብቻ ነው የተፈለገው። ስለዚህ አንድ significant figure ከሆነ ደግሞ ትኩረታችን የቱ ጋር ይሆናል? እዚችኛዋ ላይ ይሆናል ማለት ነው። አሁን እዚህ ጋር ከሆነ ትኩረታችን ከዚህ በኋላ to the right እንመጣና ያለው ቁጥር to the right ያለው ቁጥር ከአምስት ይበልጣል ወይስ እኩል ይሆናል የሚለውን እንጠይቃለን። የሚበልጥ ከሆነ እዚች ጋር እንመጣና አንድ እንደምራለን። የሚያንስ ከሆነ ግን አንደምርም፣ ባለበት እናስቀምጠዋለን ማለት ነው። ስለዚህ ሁለት ከአምስት ስለሚያንስ ይሄ ምን ይሆናል? 0.006 ብቻ ሆኖ በዚህ መልኩ ይቀመጣል ማለት ነው። ለምን? ሁለት ከአምስት ስለሚያንስ አናጠጋጋውም። Teacher፣ እንዲህ ማስቀመጥ እንችላለን? አንችልም። ይሄ two significant figure ነው ያለው። Two significant figure ነው ያለው ይሄኛው። ነገር ግን እኛ የተጠየቅነው one significant figure ብቻ ስለሆነ መልሳችን ይሄ ይሆናል ማለት ነው። እሺ፣ C ለዚህ ክፍለ ጊዜ የመጨረሻ ጥያቄ 0.3041፣ ይሄ ደግሞ ወደ ሁለት significant figure ነው የተባልነው። እሺ፣ አንድ significant figure፣ ሁለት significant figure እዚህ ድረስ እንመጣለን። ዜሮ በቁጥሮች መካከል ከመጣ ምንድን ነው? Significant figure ነው ብለናል። ከዚህ የጀመርነው ለምንድን ነው? ይሄ ዜሮ ስለሆነ ነው። ዜሮ ስለሆነ አንቆጥረውም ማለት ነው። እሺ፣ አሁን ሁለተኛው significant figure ይሄ ስለሆነ ምን እናደርጋለን? To the right ያለውን ቁጥር እናያለን። To the right ያለው ቁጥር ስንት ነው? አራት። አራት ደግሞ ከአምስት ያንሳል።
ስለዚህ ምንም የምንደምረው ነገር የለም ማለት ነው። ይህን approximate ስናደርግ 0.30 ብለን በዚህ መልኩ እናስቀምጠዋለን ማለት ነው። ስለዚህ መጨረሻ ላይ የሚመጣ በ decimal ጊዜ መጨረሻ ላይ የሚመጣ ዚሮ ምንድን ነው ተባብለናል? Significant figure ነው ተባብለናል። ስለዚህ ይሄ ስንት significant figure አለው? ሁለት significant figure አለው ማለት ነው። በዚህ መልኩ መስራት እንችላለን። ጥሩ፣ የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።